በጣም ከድንበሯ አልፋ በጣም ከተለጠጠች ሰዎች ፊት በተከበረበት ሀገር በተከበረባቸው ሰዎች ዘንድ እንዲህ የሚያከብረው ሰው ፊት እንዲህ አዋርዳ ከፍ ዝቅ ስታደርገው የሆነ የሚሰማው ነገር ይኖራል። በእርግጠኝነት እንደምንም ብሎ ራሱን ይዞ እንጂ ራሱን ተቆጣጥሮ እንጂ የሆነ የሚሰማው ነገር ይኖራል። ይሰማዋል። በቃ ባልሽን ይሰማዋል። ባልሽ እኮ ሰው ፊት ስትሳደቢው፣ ሰው ፊት የማይሆን ነገር ስትናገሪው፣ በተለይ ሽማግሌ ፊት የማይሆን ነገር ስትናገሪው ያ ነገር እድሜ ልኩን እኮ አይረሳውም ያ ሰው። ምክንያቱም ጓደኞቹ ዘወር ብለው እሱን የሚሰድቡት በዚያ ነው። እኔ ወላሂ የዚያን ቀን ተርፈናል ተርፈናል። ዋናው ነገር መትረፋችን ነው። ተርፈናል፣ ደግምላችኋለሁ። ከመትረፋችን ባሻገር ግን ያየሁት ምንድን ነው? ሴቶች ባሎቻቸው ላይ በጣም ደፋር እንደሆኑ፣ በጣም ከመጠን በላይ ከአስፈላጊ በላይ ደፋሮች እንደሆኑ፣ ባሏን ምንም አያደርገኝም ብላ ስለምታስብ የፈለገውን ነገር እንደምትናገረው እንደ እኩያው አድርጋ እንደምታስብ ባሏን ላ ላ ላ ባል የሆነ time ላይ በቃ ሊስት ይችላል። የኒካህ ነገር በእጃችን ነው ያለው። አንዳንድ ሴቶች መመታት የሚፈልጉ አሉ። እነሱ ምን ትላቸዋለህ? አይመለከተኝም እኔ ስለዚህ ጉዳይ አወራ ብላችሁ ደግሞ ድጋሚ ይሄን ነገር ተሽሂር ለማድረግ ኧረ የለሁበትም። መመታት ተፈለገች አልፈለገች እሱም በስምምነት ያድርጉት። እኔ 12 ቡጢ ይበቃኛል ብላ ትንገረው የምትፈልገውን ያክል። እኔ አይመለከተኝም እሱ። እኔ እየተናገርኩ ያለሁት የሰውነትን ባህሪ ነው፣ ሸሪዓችን ያለውን ነገር ነው እንጂ ያ የተለየ ባህሪ ነው። እሱን አይመለከተኝም፣ እሱን አይመለከተኝም። እና ወንዶች፣ ይህ ወንድሞቼ እስቲ በደንብ አድርጋችሁ ስሙኝ። ወንዶች ማለት ነው መስማት ያለባችሁ ነገር ሴቶች በትዳር ውስጥ ያላቸው ስልጣን ለባለቤቶቻቸው በደንብ መታዘዝ አንድ፣ ከባለቤቶቻቸው ጋር መወያየትና ስለ ትዳራቸው ጉዳይ ማስተካከል፣ ያጡትን ነገር የጎደላቸውን ነገር ባለቤታቸውን መጠየቅ፣ ትዳሬን ያሰምርልኛል ያሳካልኛል ብለው ያሰቡትን ሐሳቦችን ለባሎቻቸው መስጠት፣ ከባሎቻቸው ጋር ሲኖሩ ልክ እንደ ልጆቹ፣ ልክ እንደ እህቶቹ፣ ልክ እንደ እናቱ ከሱ ጋር መቀራረብና ከሱ ጋር ሐሳብን የመለዋወጥ ሙሉ መብት አላቸው፣ ሙሉ ስልጣንም አላቸው። ወላኪን ወንዶች ከዚያ የጨመረ ሌላ ከዚያ የባሰ ስልጣን አላቸው። እሱ ምንድን ነው? የትዳር ጉዳይ በራሳቸው እጅ ነው ያለው። እሷ ከመታችኝስ የሚል ሐሳብ አለ። አልገባበትም። ይሄንን ወንጀል ሰርታለች በሸሪዓው ህግ ከሄድን፣ ወላኪን የእሷ ምት ተስማምቶ የምትኖር ከሆነ እኔ አይመለከተኝም። እሱን ገብቷችኋል አይደለ? በሸሪዓው ህግ ግን ህጉን ጥሳለች። ባልም የተባለው ምታት ሳይሆን ምከራት ነው። ከምክር በኋላ ተለይተህ አተኛ። ሶስተኛ level ላይ ደግሞ የሚመጣው አመታት ራሱ ህግ አለው፣ የራሱ የሆነ ህግ አለው። ከዚያ ባሻገር ያለው ምንድን ነው? ከዚያ ባሻገር ያለው ምንድን ነው? ወንዶች ጋር ያለ ሴቶች ጋር የሌለ አንድ ስልጣን አለ። እሱ ምንድን ነው? በትዳር ጉዳይ ላይ መወሰን። የፍቺ ጉዳይ ወንዶች እጅ ነው ያለው። ተመልከት፣ የፍቺ ጉዳይ ወንዶች እጅ ነው ያለው አንድ። ከፍቺ ባሻገር የቤቱ ፈላጭ ቆራጭ ጠቅላይ ሚኒስተሩ፣ እንደ ሀገራችን ጠቅላይ ሚኒስተር ማለት ነው። የቤቱ ጠቅላይ ሚኒስተር ባል ነው። እሷ ደግሞ ፕሬዝደንት ናት፣ ባለቤት ፕሬዝደንት ናት። ጠቅላይ ሚኒስተሩ ደግሞ ባል ነው። የጠቅላይ ሚኒስተሩነትን ስልጣን ሲሰጥህ ደግሞ ታጋሽ እንድትሆን ተብሎ ነበር የተሰጠህ እንጂ በተናደድክ ቁጥር ቁርአን ላይ የሌለውን እንዲህ እየተነሳ አፍንጫዋን ማለት እሱን አይደለም የተሰጠህ። የተሰጠህ ምክንያት ስላለው ነው። በምክንያት ነው። የሆነ ነገር ተናገረችኝ ብለህም ደግሞ አላስፈላጊ ነገር ውስጥ አለመግባት። ለምሳሌ ያክል አሁን ሴቶች ቅድም እንደተናገርኩት ነው፣ ሁሉም ባለው አቅም ነው። እሷም ባላት እሱም ባለው ብያችሁ ነበር። ሴቶች ብዙውን ጊዜ በምላሳቸው ይቸኩላሉ፣ አላስፈላጊ ነገር ይናገራሉ፣ አንተን ሊያናድዱህ ይችላሉ። ያልጠበቅከውን ነገር ከሚስትህ ቃል ከሚስትህ አፍ ልትሰማ ትችላለህ። አላህ ካስቻለህ እንደምንም ብለህ ያን ነገር እለፈው፣ ወይ ደግሞ ያን ነገር በዚያ time ማስተካከል የማትችል ከሆነ ጥለኸው ውጣ ያንን ቦታ ኸለስ።
ሰላምህን ፈልግ። ለዚያ ጊዜ ሰላም ሁን። ነገሮችን ካስተካከልክ በኋላ እሷ ያላትን ነገር ነው የሰነዘረችው። ያላትን ነገር በቃ ያላት ነገር ምንድን ነው? እቺ ናት። እሷን እያነሳች አንተም መቀጥቀጥ፣ አንተም ደግሞ አይ እኔ ደግሞ ከዚህ የሚባስ አለኝ ብለህ እጅን የምትጠቀም ከሆነ ሁሉም ሀያል ከራሱ በላይ ሀያል እንዳለ ማሰብ አለበት። አላህ ስብሓነሁ ወተዓላ በነገራችን ላይ እኔ ሁሌ ወላሂ ስለ ሚስት ጉዳይ ሲነሳ ሁሌ ማስታወስ የምፈልገው አንድ ቃል አለ። እሱ ምንድን ነው? አንተ እኮ እናት አባቷ ጋር ሄደክ ወይ ደግሞ የእሷ ወልይ ጋር ሄደክ፣ አጎቷ ጋር ሊሆን ይችላል፣ የአጎቷ ልጅ ጋር ሄደህ ሊሆን ይችላል። እነሱ ፊት ለፊት ተቀምጠክ አሊያም አባትህ እነሱ ፊት ለፊት ተቀምጠው እጅ ለእጅ እኮ ተያይዘው ተጨባብጠው يا أيها الناس اتقوا ربكم الذي خلقكم من نفس واحدة ብለው ጀምረው የአላህን አያ የአላህን ሱራ ቀርተው ያንን የአላህን ቃል ከቀሩ በኋላ በአላህ ቃል መሰረት እሷን አማና ነበር የሰጡህ። አማና ነበር የሰጡህ። ሚስትህ ማለት አማና ናት። ሚስትህ ማለት ለአንተ አማና ናት። አማና የተሰጠችህን ልጅ እስቲ አስበው አንተ። ሌላው ነገር ይቅር፣ ጓደኛህ የሰጠህን አማና አበላሽተህ ስትመልስ ምንድን ነው የሚሰማክ? አማና የተሰጠችህን ሚስትህን መደብደብ ማለት ወላሂ በጣም ከባድ ነገር ነው። By the way ድብድብ አስፈለጋት፣ አዎ አንተን አይመለከትም፣ ተዋት፣ ያስፈልጋት እሷን ተዋት፣ እንዳያስፈልጋት አድርግ። በቃ እንዳያስፈልጋት ጸባያ እንድትቀይር አድርግ። እጅህን አታበላሽ። ምክንያቱም አይታወቅም፣ ሁለተኛ ልታገባ ትችላለህ። ከዚህችኛዋ ላይ የለመድከውን ነገር እሷ ድብድብ ትፈልጋለችና ወይ ደግሞ ዱላ ያምረኛል ትልሃለችና ካፋ ወጥታ። እኔ በነገራችን ላይ የሰማሁት አለ የሆነ ጊዜ የተነገረኝ፣ ወላሂ ባለቤቴ ካፏ አውጥታ ስንጣላ ደብድበኝ፣ እኔ ስትመታኝ ይበርድልኛል ብላኝ ነበር አለ። ደነገጥኩ። እንዴ ካፏ አውጥታ አልኩት። አዎ ደብድበኝ፣ ስደበድበኝ ይበርድልኛል፣ ስትመታኝ እኮ እኔ ደስ ይለኛል። እንዲሁም ስትመታኝ ባሌ ስለሆነ ስለሚወደኝ ነው የሚል feeling ነው የሚሰማኝ አለችኝ አለ። እንደዚያ ካለችህ የራሷ ጉዳይ የራሷ ችግር ነው። እጅህን ግን ማበላሸት የለብህም አንተ። መደብደብ የምትፈልጊ ከሆነ በቴስታ ግድግዳውን ማለት መብትሽ ነው። እኔ አይመለከተኝም። ولا تلقوا بأيديكم إلى التهلكة ትነግራታለህ። በራሳችሁ እጅ ወንጀል ውስጥ ራሳችሁን አታስገቡ። ولكن መደባደብ ከፈለግሽ ግድግዳውም አለ። እኔን ግን እጄን አታበላሽ። You see ምክንያቱም ህይወት በእሷ ላይ ብቻ አይቆምም። የሆነ ቤት ላይ የለመደ ሰው ደግሞ እዚህ ጋር የለመደውን ነገር እዚያ ጋር ይወስደዋል። ለዚያ እኮ ነው ብዙውን ጊዜ የሚደባደብ ቤተሰብ መሀል ያደገ ሰው ካገባ በኋላ መደብደብ ይፈልጋል ሚስቱን። የእሱ አባት እናቷን ወይ ደግሞ የእሱ አባት የእሱን እናት የሚደበድብ ከሆነ በህፃንነቱ እሱም ካደገ በኋላ ይጠላል። By the way በህፃንነቱ ይጠላ ነበር ያን ነገር፣ እንዴት አድርጎ ነው የሚደበድበው ምናምን እያለ። ከዚያ እያደገ ሲመጣና ካገባ በኋላ ሚስቱ ትንሽ እየተወላገደች ስታስቸግረው አባቴ ትክክል ነበር ይላል። ያንን መንገድ መከተል ይጀምራል። አላህ ይጠብቀን። ለማንኛውም ምን ለማለት ፈልጌ ነው፣ ወንዶች እንዲህ ያለ ነገር ውስጥ አትግቡ። እሷ ችግር ካለባት የራሷን ችግር ራሷ ትወጣው፣ በድብድብ በኩል ያላትን ችግር። አንተ ግን እጅህን አታበላሽ። በቃ እጅህን አታበላሽ። እሷ ያስፈልጋታል ምናምን ነው ምናምን ነው ላ የሰው ልጅ እኮ ስታገባት እኮ ልደበድባት አይደለም እኮ። እዚያ ጋር ቆመህ እኮ እዚያ ጋር ስትፈራረሙ ኒካህ ስትደራረጉ እኮ በአላህ ቃል እንጂ እነ ማን ነበር ይሄ የ UFC አጫዋቹ፣ ይሄ የ UFC ባለቤት ማለት ነው። እሱ እኮ አይደለም ያፈራረማችሁ። ትደባደባላችሁ ተበላችሁ አይደለም እኮ የተፈራረማችሁት። ተጋብተን አብረን እንኖራለን በአላህ መንገድ በነቢዩ ሱና ተጋብተን በሰላም ልጆችን ወልደን ከብደን ለፍሬ እንበቃለን ብላችሁ ነበር ስትጋቡ። አስቸገረችህ አይደል? አዎ ምከራት። አልመከርም አለች አይደል? አዎ ተለያት። በቃ ማለት ተዋትና በሰላም ተኛ አንተ። ቁርአን ላይ መለያየት የሚባለው ማለት ነው። ከዚያ በኋላ ሸሪዓ ባለው ልክ ከሸሪዓው ልክ ሳታልፍ በሸሪዓው ልክ ቅጣት፣ ቅጣቱ ደግሞ አልጠቅማል አይደል? አዎ በቃ ወደ ሌላ ነገር አትግባ። ኸላስ ወደ ድብድቡ ወደ ምኑ ወደ ምኑ አትግባ። ከዚያ ወዲህ በጣም ብዙ ነገሮች አሉ፣ በጣም ብዙ መንገዶች አሉ። ከነዚያ solution ኖች መካከል አላህ ስብሓነሁ ወተዓላ ፍቺን መንገድ ያደረገበት ትልቁ ምክንያት ይሄ ነው። ነቢዩ እኮ ሰለላሁ ዐለይሂ ወሰለም ሲናገሩ አንድ ሰው አንዲትን ልጅ ለመፍታት ሲፈልግ ዝም ብሎ አይፍታት አሉ። ምክንያቱም إن كره منها خلقا رضي منها آخر፣ የሆነን ነገር ከሷ ከጠላ የሆነ ከሷ የሚወደው ነገር ይኖራል። ምላሷን ከጠላ ጸባይዋን ማለት የሆነ ነገሯን ይወዳል፣ ውበቷን ሊሆን ይችላል። የሆነ ከሷ የሚወደው ነገር አለ። በቃ ለዚያ ለሚወደው ነገር ብሎ ይተዋት። እሷን በአማና ነው የወሰድከው ልጅቷ፣ በቃ ተዋት። አይ ይህች ልጅ አላስፈላጊ ነገር ውስጥ ልታስገባኝ ነው የሚል ነገር ውስጥ መጣ አይደለ? አዎ ኸላስ አላህ እኮ መንገድ አስቀምጦልሃል። ምንድነው ፍቺ? ኸላስ ፍታት። ምን ችግር አለው ብትፈታት? ስለተፋታችሁ እኮ ሰማይ ዝቅ መሬት ምድር ከፍ አትልም። አለቀ በቃ። እስከ መገዳደል፣ የልጅቷን ዓይን እስከ ማውጣት፣ እግሯን እስከ መስበር፣ በቢላ ማስፈራራት። ኧረ አላህን ፍሩ፣ አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። ዛሬ ላይ ይሄ እያደረግን ያለነው ነገር በነገራችን ላይ ብዙ ሴቶች አሉ ባሎቻቸውን ፍራቻ ባል ቤት ውስጥ እየተመለሰ በቢላ እያስፈራራት እንደ እከሌ ነው የማደርግሽ፣ ለማህበረሰቡ መማሪያ አደርግሻለሁ፣ ለእንትና መማሪያ አደርግሻለሁ እያላት ዝም ብላ ተመልሳ የምትኖር ከባድ ነው። በነገራችን ላይ በጣም ከባድ ነው። እስቲ አንተ ይህችን ልጅ እየደበደብካት ባለቤቴ ናት እያልክ እየደበደብካት ለልጆችህ ምን እያስተማርክ ነው? ምን እያስተማርክ ነው ለልጆችህ? እናንተስ ብትሆኑ ሴቶች ልክ ልካችሁ ልንገራችሁ፣ ለእናንተም ቢሆን by the way ልክ ልካችሁ ልንገራችሁ ለእናንተም ቢሆን፣ ምክንያቱም እናንተ ናችሁ ወደዚያ አላስፈላጊ ባህሪ እየገፋችሁ የምትወስዱት ወንዶችን። እንዴት አድርጋችሁ ምላሳችሁ አያርፍም። አቅም የላችሁም። አቅማችሁን አውቃችሁ መኖር፣ አለመሳደብ፣ አላስፈላጊ ነገር ውስጥ እየገፋችሁ አለመክተት። እንዲሁም ምላሳችሁን አውቃችሁ የማይፈልግ ነገር ውስጥ አስገብታችሁታል አይደለ? በቃ ስተናዶ እንትን ሲል አረጋጉት እስቲ ነገሩ። እኔ አንድ ነገር ልበላችሁ፣ ያጋጠመኝን ነገር እስቲ ልንገራችሁ። ያጋጠመኝን ነገር ልንገራችሁ። ባልና ሚስት ይጣላሉ። የተጣሉት ባልና ሚስት መሀል በሽምግልና መልኩ ነበር የሄድነው። ለሽምግልና ነበር የሄድነው። ለሽምግልና ሄደን ያዙኝ ልቀቁኝ ትላለች ፊት ለፊታችን ልጅቷ ማለት ነው። ያዙኝ ልቀቁኝ በቃ አላስፈላጊ ነገር ውስጥ ገብታ የፈለገችውን ነገር ትዘላብዳለች። ተገረምኩ። እንዴ አይደለም እሱ ባልሆኖ እኔ እሷንም አላቃት እንደ አጋጣሚ ለሽምግልና ብቻ ተጠርቼ የመጣው ሰው ለማዳመጥ ነበር ነው የሄድኩት እንጂ ለሽምግልናም አይደለም፣ እድሜም አልደረሰም ለሽምግልና። እኔ ነበርኩ የተናደድኩት፣ እንኳን እሱ ቀርቶ ማለት ነው። እንኳን እሱ ቀርቶ እኔ ነበርኩ ደሜ የፈላው በቃ። ምክንያቱም እሷ ከምትናገረው ነገር አንጻር ይሄ ወንድ መሰላችሁ? አሁን እናንተ ፊት እንደሚናገረው እኮ አይደለም። ባልሽ እኮ ነው፣ ባልሽ እኮ ነው። በኋላ ስትመለሱ አብራችሁ እኮ ነው የምትኖሩት። የሚገርመውን ነገር ልንገራችሁ። ወላሂ ልጁ በጣም ማለት እንዲህ እየሰደበችው ማለት ነው፣ እንዲህ እየሰደበችው ወላሂ በእጁ ሽጉጥ እንደያዘ እያወቀች ነው እንዲህ የምትሳደበው። ማለት ሽጉጥ ይዟል ልጁ፣ ሽጉጥ አድርጓል። ታጥቆ ነው የሚሄደው አለው፣ ሽጉጥ ይዟል። ሽጉጥ እያለው እንደሆነ እያወቀች ተመልከቱ፣ ሽጉጥ እንደያዘ እያወቀች ይህ ሰው ቢናደድና እንዲያው ደሙ ቢፈላ እኮ ተናዶ ተነስቶ እሷን እንኳ ባይላት እኛ ምንም የማናቀውን እኔን አሁን ምንም የማላቀውን የአላህን ባሪያ ምንም የማላውቀውን ቁጭ ብዬ የማዳምጠውን ጆሮ የሚለኝ እስቲ አስቡት። በጣም ከባድ ነው። በእሷ ምክንያት ምንም አልሰማም ማለት ነው። ከዚያ በኋላ አስባችሁታል? ወላሂ በጣም ከባድ ነው። ከዚያ በኋላ ንግግሩ ካለቀ በኋላ ሽጉጥ አየው። እኔ ምንም መጀመሪያ ሰላም ነበርኩ፣ በቃ ስናደድ ነበር በእሷ ንግግር። ንግግሩ ካለቀና ሽምግልናው ተስተካክሎ ካለቀ በኋላ ሽጉጡን ካየው በኋላ የተናደድኩት ድጋሚ የደነገጥኩትም ከዚያ በኋላ ነው። እንዴ አልቀን ነበር ለካ ነው ያልኩት። አልቀን ነበር ለካ።
ምን ልላችሁ ፈልጌ ነው፣ ሰው ሲጣላ ሸይጣን ይመጣል። ለሚመጣው ሸይጣን ደግሞ ቤንዚን የሚያቀብል ሰው አለ። እሳት ተነዷል እኮ መሀላችሁ እሳት አለ አይደለ? በነደደው እሳት መሀል ቤንዚን አቀባይ ይኖራል በእርግጠኝነት። ያ ቤንዚን አቀባይ ወይ ጓደኛሽ ትሆናለች፣ ወይ ጓደኛው ይሆናል፣ ወይ ከቤተሰቦቹ አንዱ እህቶቹ ሊሆኑ ይችላሉ። በቃ የሆነ ሰው ቤንዚን ያቀብላል። እናንተ ሁለታችሁ ተገናኝታችሁ በምታወሩበት ሰዓት ላይ ወይ ደግሞ ሁለታችሁ አስቢ እስቲ አንቺና እሱ ብቻ በራችሁን ዘግታችሁ ማንም ሰው እናንተ ጋር የለም፣ ገላጋይ ሁላ የለም። ብቻችሁን ሆናችሁ እንደው ብትጮሂ እንኳን ሰው አይደርስልሽም፣ ሰው ሀገር ነው ያለሽው። እንዲህም ሆና ትሳደባለች። ተመልከቱ። ሸይጣን ደግሞ ነገሮችን እያሳመረ ነው የሚያመጣልክ። እንዴ አንተ ወንድ አይደለህም እንዴ? ልብ የለህም እንዴ አንተ? ልብ ባይኖርህ ብትንቅህ እኮ ነው፣ ወንድነትህም ብትንቅ ነው ይሄን ነገር ሁላ የምትናገረው ይልሃል። ገብቷችኋል አይደለ? ስለዚህ አሁን ሴቶች እህቶቻችን እባካችሁ የሸይጣን ጓደኛ አትሆኑብን። በዚህ side ባሎቻችሁን ሸይጣን አታግዙበት እሱ ላይ።
ትርታ እስልምናዬ ውዱ ሃይማኖቴ የሰው ሰውነቴ የኔ ማንነቴ።